ታዛ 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 ታዛ።
ሌላው የባዶ ኪስ ህመም፣ empty pocket syndrome። እሺ።
ባለማግኘት አይደለም፣ ገንዘብ መጀመሪያ ነበር ማለት ነው። ባዶ ነው wallet ኡ ወይም ኪሴ ካልኩ አካውንቴ ነበረው ማለት ነው መጀመሪያ። እሱን ታሳቢ ያደርጋል። የነበረው ስንት ነበረ የሚለውን እንግዲህ አናቅም። ሁላችንም እንደየ አቅማችን ሰርተን እንዳገኘ ነው በወር፣ በሳምንት ወይም በአመታዊ ነገር ልንገምተው እንችላለን። ግን wallet ስላልን ሁላችንም እንዲገባን የየዕለት እንቅስቃሴያችን ላይ ትኩረት ብናደርግ ቅርብ እንዲሆን ነው wallet የተባለው። ከፈት ስታደርጊ ቦርሳሽን ምን ያክል ገንዘብ አለ፣ ያ ማለት ሀብታችንን አቅማችንን አይገልጽም።
የሚሰርቅብኝ ሰው አለ እንደ እየተከታተለ የሚሉ ሰዎች አሉ። በቤታቸው ያለውን ሰው መጠራጠር ይጀምራል።
ብቻ ብዙ ነበረ። ዝም ብሎ ቅድም አይቼዋለሁ ከደቂቃ በፊት ያልሽ ይረሳሉ። እንደምንረሳ ግን ያወቅ ነው። አሁን ኦንላይን የገንዘብ ማስተላለፊያ መንገዶችን አይተሽ ከሆነ receipt ዝም ብለን screenshot ስለምናደርግ ያመጣልሻል። ረስተሹ ልክ ምንድን ነው ያሳነሰው balance ኤን ብለሽ ስታይ አለ ምክንያታዊ ነው የወጣው። ስለዚህ ምን ያክል እንረሳለን ካላወቅ ነው ወጫችንን የሚለውን ይነግርሻል። ቦርሳ ከፈት አድርገሽ ስትመነዝሪ ስትከፊ ግን አይታወቅም፣ ትዝም አይልሽም። አንዳንድ አልፎ አልፎ ማስታወሻ የሚይዙ ሰዎች ካልሆኑ በስተቀር በድንገት በቦርሳችን ስንገባ ገንዘብ የለም፣ account ስናይም ብዙ ብር የለም፣ አነስተኛ ቀሪ ሂሳብ ነው ያላችሁ የሚል በቁጥር የሚነግረን እውነታ አለ መቼም። እና ስሜቱ ለብዙ ሰዎች የሚያሳቅቅ ነው፣ የሚያስደነግጥ ነው። በተለይ ቀጥሎ ደግሞ ገንዘብ ማገኝበት ጊዜ ምን ያህል እንደሚሆን ከገመትኩና ያ ገንዘብ ከመገኘቱ በፊት ወሳኝ ነገሮች እንዳሉኝ ሳቅ ነው ግራ የመጋባት፣ የደህንነት ስሜት ማጣት፣ አንዳንዴ ማሳፈር ሊኖር ይችላል። ገንዘቤን ማን ወሰደው የሚለውን ማጠራጠር የሚመጣው። ሰዎች ከሚሰማቸው ስሜት አንጻር ገንዘብ ብንጠቀምበትም ባንጠቀምበትም በቦርሳችን ሲኖር፣ በአካውንታችን ሲኖር ደስ የሚል ስሜት አለው።
ምንም ጥያቄ የለውም።
የዋስትና ጉዳይ ስለሚሆን አዎ፣ ቁጥሩም የሚነግረን ነገር አለ።
የሚታደግሽ።
500 ብር ነው ያለህ account ውስጥ ሲባልና 5,000 ብር እኩል ስሜት አይሰጥም። መረጋጋት አለው፣ በራስ መተማመን አለው። በቁጥጥር ስር ያደረግኩት ገንዘብ ነው ብለን እናስባለን። ስለዚህ ራሳችንን እናሞካሻለን። ገንዘቡን ለአስቸኳይ ነገር ባንፈልገው እንኳን ስናየው በቦርሳችን ሲገኝ ለመኖሩ ማረጋገጫ ሲገኝለት ደስ ይለናል። አሁን አንዳንድ ገንዘብ በደንብ አጨቅ አድርገው ይዘው የሚሄዱ ሰዎች አረ ምንድን ነው ይሄ ነገር መንዝረህ ወይ ያልተጠቀምክበት ሁሌ እንደታጨቀ ነው እስቲ አፍታተው ብለሽ ስትያቸው አይ በቃ እኔ ሳይሆን ነው ደስ የሚለኝ እንዲህ ሆኖ ይቀመጥ የሚሉ አሉ። ልክ እንደያዙት መጠን የማያወጡ ሰዎች ብዙ ይገጥሙኛል።
ብቻ የሆነ ዋስትና የደህንነት ስሜት እንዲሰማቸው ነው ይዘውት የሚንቀሳቀሱ።
አዎ። እና የተባለው ነገር እንኳን በገንዘብ መያዣ ቦርሳችን ውስጥ ይቅርና ባሉን ኪሶች ውስጥ ሁሉ ገባ ገባ ስንል የሆነ ነገር ብናገኝ ደስ ይለናል። ብዙ ጊዜ አንዳንድ ስሜት አለን፣ የራሳችን ገንዘብ ሆኖ የረሳናቸው ኪሶች ውስጥ የሆነ ሳንቲም ስናገኝ ደስ የሚል ስሜት አለው። እንደ ትርፍ እንደ ስጦታ እናየዋለን። በባዶ ኪስ ብዙዎቻችን ደፋር አይደለንም፣ ድንጉጥ ነን፣ ተሸማቃቂዎች ነን፣ ድብርታም ነን፣ ግራ ተጋቢዎች ነን። የጸጸትና የቁጭት አንዳንዴም የንዴት ስሜቶች አሉ። ይሄ እንግዲህ ከብዙ ሰዎች የተወሰዱ የስሜት መገለጫዎች ናቸው። ምናልባትም እየሰራን ጥሩ ገቢ ያለን ያለን እየመሰለን ለምን ሁሌ ባዶ ኪስ እሆናለሁ፣ ገባ ስል ለምንድን ነው መተማመን የምችልበትን የገንዘብ መጠን ማግኘት የማልችለው እኔ wallet ውስጥ የሚለው የሚያናደን ሰዎች ልንሆን እንችላለን ተብሏል። በደቡብ አፍሪካ የአንድ ኩባንያ ማኔጀር የነበረ ሰው 30,000 ራንድ በወር እየተከፈለው የ network marketing ላይ ይሰራ የነበረ ሰው ታሪክን እዚህ ጋር ሰፍሮ አይቻለሁ። ኪሴ ባዶ በነበረበት ወቅትና መልሶ ሙሉ በሆነበት ጊዜ በህይወቴ የማልረሳቸው የወሰድኳቸውን ትምህርቶች ላጋራችሁ ብሎ ነው ያወጣው። Empty wallet ነበረ መጀመሪያ ኖሮት ድንገት አጣ፣ ከዛ ደግሞ አገኘ። ግን እንደ ዘበት አላለፈውም። የወሰዳቸውና የተማራቸው ነገሮች አሉ። አንደኛው የሚያስቀምጠው ነገር ባዶ ኪስ የመሆን አደጋ ትንሽ ገንዘብ በማግኘት ብቻ የሚመጣ ፈተና እንዳይመስላችሁ። ያው ቅድም ያለው 30,000 ራንድ በወር ያገኘ ነበረ ነው። ጥሩ ገንዘብ አለን ያሉ ሰዎች ሊያጋጥማቸው ይችላል። እኔም ጥሩ ገንዘብ አለኝ፣ ገቢ አለኝ፣ ሰርቼ ማግኘት እችላለሁ እያልኩ ነው ያጋጠመኝ። ገንዘብን በአግባቡ የማስተዳደር ችግር መሆኑን አይቼበታለሁ ይላል። ሁለተኛው የባዶ ኪስ ህመም ቶሎ መፍትሄ ካልሰጣችሁት ብቻውን አይደለም የሚመጣው፣ የሚከተል ነገር አለ። ሌሎች የማትፈልጓቸውን ነገሮች ይዞባችሁ ይመጣል። የተሰበረ ልብና የተራበ ሆድ ሊመጣ ይችላል እስከሚለው የፋይናንስ ምስቅልቅልም አጋጥሞኛል። እነኚህ ስሜቶች ደግሞ በአንዱ የምናገግምባቸው አይደሉም። ልብ ሲሰበር፣ ሆድ ሲራብ እስከዛ ድረስ ምስቅልቅል ይዞ ሊመጣ ይችላል። እንደው ድንገት በቃ wallet ኤ የለውማ ይመጣላ ምን አባቱ ብለን የምናልፈው ነገር አይደለም ነው። ሌላው በአጠገብህ ያሉ ሰዎችን የማጤን ወይም የማስተዋል ኃይልን የምታገኝበት ጥሩ ጊዜ ነው። Wallet ህ ባዶ ሲሆን ያው በእኛ ሀገር አባባል በሙዚቃም በልብ ወለዶችም በግጥሙም በአባባልም ኪሴ ነው ወዳጅ አይነት አባባሎች ይኖራሉ።
የኤፍሬም ታምሩ ሙዚቃ አለ አይደል? ከሌለህ ማን አለ ደጅህ፣ ነው የልብ ወዳጅ።
ኪስህ አዎ ልክ እንደዛ ማለት ነው። ምን ይላል መሰለሽ፣ 40 የሚጠጉ ሰዎች በዙሪያዬ ቅርብ ነበሩ። ያንን ይሄ 30,000 ራንድ በወር ይከፈልበት የነበረውን የ network marketing ስራ በሚሰራበት ጊዜ ለ6 ወራት ያህል በድንገት በባዶ ኪስ ስቸገር እነዚህ ወዳጆቼ ሀብቶቼ እንደነበሩ ነበር ማውቀው። ከ40ዎቹ ደግሞ 20ዎቹ በጣም ወዳጆቼ ነበሩ፣ ቅርቦቼ ነበሩ። ነገር ግን የቤት ኪራይ፣ የቀለብ፣ የተለያዩ bill ኦችንና በጣም አስፈላጊ ለምላቸው ጉዳዮች ገንዘብ ሊሰጠኝ የፈቀደው አንዱ ብቻ ነበር ዙሪያው ከከበቡ 40 ሰዎች። እነሱም እንግዲህ ምንድን ነው ይሄ ለ6 ወር የተሰቃየበትን ገንዘብ የማጣት ኪሱ ባዶ የመሆኑን ነገር የተረዱ አልነበሩም። ይሄ አንዱ ገንዘብ ሊሰጠኝ የፈቀደው ሰው እያቅማማ ከምፈልገው የገንዘብ መጠን በጣም ጥቂቱን ነበር የሰጠኝ። ማቅማማቱ አንድ ነገር ነው። ደግሞ አቅማምቶም የሚፈልገውን የገንዘብ መጠን አልነበረም የሰጠው፣ በጣም ትንሽ ነው። ይሄ ስሜት ይጎዳል።
ሰዎች ብድር ስጠይቂያቸው ደስ አይላቸውም። ምክንያቱም ሁሉም ሰው የራሱ ፕሮጀክት አለ በገንዘቡ። እና እንዲያውም የሆነ ያየሁት social media ላይ መሰለኝ ተቸግሮ ነው እንግዲህ እሱ በጣም ተቸግሮ፣ ያኛው ሰው ደግሞ ያው እንግዲህ አትጨናነቅ አይዞህ ምን እኔም ብሎ የሚነግረው በገንዘቡ የትምህርት ቤት ክፍያ፣ ከዛ ደግሞ ይሄ የመኪና እንትን ጉዳይ ምናምን የለ
ጉዳይ መኪና ውስጥ አስገብቶት እኮ ነው። ቆንጆ መኪና ውስጥ የዚህም መኪና እዳ አላልቅ አለ፣ ትምህርት ቤትም የምከፍለው ደግሞ ያኛው 2 ሚሊዮን ብሩ ወለድ፣
ከዛ ደግሞ የተጫነ ቃለ የሚመጣ አስበሽዋል። ሁሉም ሰው በቃ ሀብት አለው የምትዩ ሰው ራሱ ገንዘቡ ምን ቦታ ቦታ እንደያዘ እና ጭንቀት እንዳለበት 5 ብርም የቸገረው
በጣም 5 ሚሊዮን አንድ አይነት ሮሮ ሊያሰማ ይችላል። በቃ በየመዘንሽበት ሚዛን ልክ ሊሆን
ከዛ በኋላ ምንም ልትያቺ ማይ በቃ እንግዲህ ማይ ሁሉ የኔ ችግር ይሻላል ልትይ ትችያለሽ።
ቻው ብለሽ ትወርጃለሽ። እና ምን ይላል ይሄ ሰው፣ ሲጠይቁኝ የምሰጥ ሰው ስለነበርኩ በጊዜው እኔም ስጠይቅ የሚሰጠኝ ብዙ ይመስለኝ ነበረ። ለዛ ነው observe የማድረግ power ኤ ትልቅ ነበር የሚለው በዛ ወቅት። አሁን የተማርኩት በሁሉም አይነት የህይወት ውጣ ውረዶች ውስጥ መገኘት የሚችሉ ሁለት ወይም ሶስት ጥሩ ጓደኞች ሊኖሩህ ነው የሚገባው የሚለው ላይ ነው። ምክንያቱም ባዶ ኪስ የመሆኔ አንዱ ምክንያት በብዙ ሰው መከበቤ ነበረ። 40ዎቹ ሰዎች ዝም ብለው ነው የተተራመሱት ዙሪያዬ። እና ይሄ empty wallet የሚባለው ምክንያት አንዱ ሰው ሀብት ነው። ወዳጅነትሽን፣ ማህበራዊ ህይወትሽን ጥሩ አድርጊው፣ ሻይ ቡና በይ፣ ለችግሩ ድረሺ፣ ለአንቺ የሚደርስልሽ ብዙ ሰው አዘጋጂ ሊባል ይችላል። ግን empty wallet የሆነው አንድም በእነኛ 40 ሰዎች ነበረ፣ ግን አልደረሱለትም። 40ዎቹ የደረሱት ሌሎች ናቸው። የአደጋ ጊዜ ወጪን በደንብ ተማርኩበት ይላል። ከዚህ ከባድ ጊዜ በኋላ መጽሐፍቶችን ማንበብ ጀመርኩ። አንዱ Rich Dad Poor Dad እና Think and Grow Rich የሚል ነበረ ይላል።
ብዙ ሰው የሚመክረው መጽሐፍ ነው።
አዎ፣ እነኚህ ሁለት መጽሐፎች Rich Dad Poor Dad እና Think and Grow Rich፣ እነኚህን መጽሐፍ ካነበብኩ በኋላ የቤንጃሚን ፍራንክሊን መርህን ያሳምነኝ ጀመር። ይሄን መርህ ጀመርኩት ይላል። አሁን wallet ኡን መሙላት ከጀመረ በኋላ ትንሿ ቁጠባ ወይም ትንሿ ሳንቲምህ ትንሿ አዲስ ገቢህ ናት የሚል መርህ አለው ቤንጃሚን ፍራንክሊን። ለከፋው ጊዜ ትንሽም ቢሆን ይቀመጥ ያልኩት ለዚህ ነው። ትንሽስ ቢሆን አስቀምጬ ቢሆን ከ30,000 ብሩ ላይ እንግዲህ በየወሩ ያችን ትናንሽ የሳንቲም የሚላትን ነገር ቢያነሳ ኖሮ የ40 ሰው ፊት አያይም ነበር ማለት ነው። ህጻናት ልጆች ላይ ያልተገቡ ኢንቨስትመንቶች ለምሳሌ ይላል፣ ብዙ አልባሳት፣ ብዙ መጫወቻዎች፣ ብዙ ግብዣዎች፣ እነኝህን ሁሉ ነገር ማድረግ ልክ እንዳልነበረ የተማርኩበት ጊዜ ነው ያለፈው ይላል። እንግዲህ አሁን ጥሩ ገንዘብ አለን ብለው የሚሉ ሰዎች ችግር የለውም፣ የዛሬን ነው የምንኖረው፣ ዛሬ በዚህ ገንዘብ ደስታን ማግኘት ካልቻልኩ፣ ትዝታን መፍጠር ካልቻልኩ ምኑን ገንዘብ ጥቅም ላይ ዋለ ሊሉ ይችላሉ። ግን አሁን ይሄ ሰው ሲቸገር የልጆቹን አልባሳት አውጥቶ ሊሸጥ አይችልም። መጫወቻዎቹም ቤቱን ሞልተውታል። ብዙ ግብዣዎችን አድርጎ ነበረ ለቤተሰቡም ዙሪያው ላሉ ልጆቹ። እነኚህ ሁሉ ነገሮች ያልተገቡ ነበሩ፣ ይሄ የተቀናጡ ነበሩ ይላል። ሌላው ደግሞ እኛም ብዙ ጊዜ የምንጸጸትበት ነበረ፣ የቢል ዝርዝሮችን አላይም ነበረ። ብዙ ገንዘቤን የወሰደብኝ ለምሳሌ አስቤዛ ስናደርግ ብዙም ያልፈለግነው የሆነ ሸቀጥ ብዙ ዋጋ አውጥተንበት ሊሆን ይችላል ልንል እንችላለን። ሁለተኛ በገዛው ድጋሚ ሄጄ ምናልባት
እንዲ አስወጥቻለሁ። ብሩ በዛብኝና የገዛኋቸውን እቃዎች ሳይ እዛ ደረጃ መድረስ የለበትም። ግን አንድ ነገር በጣም ብዙ ዋጋ ነበረው። ማንጎ እኮ ዝም ብዬ ሰብስቤ ያለውና
ወቅቱን አልጠበቀም።
አንዱ ማንጎ ስንት ነው? 80 ምናምን ብር አሉኝ። በሉ በሉ አውጡልኝ፣ አትናገሩም፣ አትለጥፉም። መጀመሪያውኑ 80 ምናምን ብር ብላችሁ ደግሞ ለዚህ ማንጎ እኔ ወደ ብቻ ወደ ስንት መሰለሽ 800 ምናምን ብር ልዩነት ነው።
ገና ሲበላም ያለፋል አስቢው እንግዲህ ሊሆን ይችላል። አንዳንድ ሰዎችም ያጋጥሙናል። ካሸሪ ጋር ከደረሱ በኋላ ምንድን ነው የኔ
አለብሽ። ምክንያቱም በየጊዜው አንዳንድ የሸቀጦች ዋጋ ስለሚጨምር ያልታሰበው ዋጋ በሆነ ነገር ላይ ጨምሮ ሊገኝ ይችላል። ስለዚህ አንቺ ለመግዛት የሄድሽው ወይም እንደ በጀት ብለሽ ያልሽው ገንዘብ ይኖራል። ከዚህ አላልፍም ብለሽ
ካፈርኩ
shame ሊይዝሽ አይገባም። በቃ አይ እንዴ አንቺ እኮ እዚህ ላይ ግን ብዙ ሰው እኔ ይሸወዳል ብዬ አላስብም። አሁን ላይ አይደል የኑሮ ሁኔታ በጣም ከባድ ሆኗል።
ልዩነቱም ቅድም እንዳልሽው ሰማይና ምድር እኮ ነው። አሁን ለምሳሌ የ100 ብር የ50 ብር ቢሆን ችግር የለውም፣ ይዘሽ ልትወጪ ትችያለሽ። የሆኑ ሺህ ብሮች ነው የሚነገርሽ፣ ወይም በብዙ መቶዎች የሚቆጠር ብር ነው ልዩነቱ። ይሄን ነገር አውጣልኝ፣ ይሄን አልፈልገውም፣ ወይም በጣም ከገዛሁት አማካይ ሌሎች ሸቀጦች የተለየው ለብቻው ዋጋ የያዘብኝ ይሄ ነው አልፈልገውም ማለት ያስፈልጋል ይላል የተማረው። ሌላው ልክ ግዢ ስንፈጽም portion ም እንደዛው፣ ለምሳሌ መጠኑ ቤት የሚገባው ነገር በሳምንት በወር ይሄ ነው የምንለው ነገር ነው ወይስ በተቃራኒው ነው? ይምጣ 4 ኪሎ ነው፣ እሺ ይሁን ይሁን፣ ግማሽ ናት እኮ ወይም ሩብ ነው የምትፈልጊያት አንቺ ለሳምንት። እሱም እንደዛው ብዙ ገንዘብ ይወስድና የታል ገንዘቤ ከሚያስብሉ ነገሮች
ብክነት ደግሞ ሊሆን ይችላል ካልተጠቀምሽበት። ስለዚህ መጠንሽን አውቆ መግዛት፣
ኪሎን በደንብ ማየት፣ ተገቢ ባልሆነ ሁኔታ የምትንከባከቡት ነገር አለ ወይ? እሱ አሁን በደንብ በቃ ከችግሩ የተማረ ሰው ነው። ለምሳሌ ውሻቸው ላይ ዝም ብለው invest የሚያደርጉ ሰዎች አሉ። አሁን የምንኖርበት ነገር አላማው ይለያያል። በእርግጥ እኔ ውሻ ስለማላሳድግ ውሻ የሚንከባከቡ ሰዎችን ለምን እንዲያደርጉ የሚል ፍርድ እየሰጠሁ አይደለም። ግን ውሻው አንቺ ከሚያስፈልግሽ መሰረታዊ የኑሮ ግብአት በላይ የሚወስድ ከሆነ መጨረሻው ምንድን ነው የሚሆነው? ድመቱ እንደዛ የሚሆን ከሆነ፣ የሆነ የቤት እንስሳ የምንከባከበው ፈረስ ነበር አለ እሱ። ስለዚህ ለጸጉሩ፣ ለኮቴው፣ ጫማ ማስቀየሪያ፣ ጸጉር መከርከሚያ እየተባለ የሚሆን ነገር አለ።
በጣም ይርቃል ለራሳችንም ኮቴ ገና
ልክ እንደዚህ የሚያደርጉ ሰዎች ይኖራሉ። በተለየ ሁኔታ በተጋነነ መንገድ የምንንከባከበው
ለምሳሌ የውበት መጠበቂያ ነገሮች ላይ እኛ ሀገር ብዙ ገንዘብ ይወጣል አይደለም?
አዎ።
የተወሰነው ነገር ሊበቃሽ ይችላል። ግን ልትሰበስቢ ትችያለሽ የማያስፈልግሽን ነገር ሁሉ በትንሽ ነገር ወጪሽን ቀንሰሽ የውበት መጠበቂያ ለምትያቸው ነገሮች ወጪ ማውጣት እየተቻለ ግን በጣም ብዙ ገንዘብ እያፈሰስሽ ነው በየጊዜው። ይሄ ሳታስቢው ያው ባዶ ኪስ እንድትቀሪ ሊያደርግሽ ይችላል።
አዎ፣ የት ሄደ ገንዘቤ ሲባል የምንረሳው ነገር ነው፣ ግን መረሳት የለበትም ይላል። መኪና ሌላው ነው። መኪና መሰረታዊ የሆኑ ወጪዎች አሉበት ማንክደው፣ ደግሞ አስፈላጊ የሆኑ አስገዳጅ።
አዎ፣ አሁን ያልሽው ልክ እንደ ፈረሱ ቸርኬውን ቀይሩ፣
ብሎኗ ቀለሟ እንዲት ሆንልኝ፣
እንደዚህ አድርጉ፣ የሆነ ብቻ ላወጣ ካልሽ ብዙ ነገር አለ። መስታወቱን sticker አስደርጉ። ያቺ መኪና መከራዋን ታያለች።
ግን ብዙ ገንዘብ ተሸክማ ነው የምትንቀሳቀሰው እና አንዱ ሲጎል ብዙ ነገር የጎደለ ሊመስልሽ ይችላል። ልምዳችን እኮ ነው በድግግሞሽ። ሌላው አንዳንዴ ቀበጥ የምናደርጋቸው ከኛ ብዙ ነገር የሚፈልጉ ሰዎችን ዙሪያችን አድርገን ሊሆን ይችላል። ለምሳሌ ይላል በጣም የበዛ ስጦታ የሚጠብቁባችሁ ሰዎች አሉ።
ግብዣ የሚፈልጉ።
አዎ፣ ከውጪ ስትገቡ እኔ ባዶ እጄንማ ይዤ ከገባው በቃ ታኮርፋለች፣ ያኮርፋል ያልናቸው ሰዎች ቤት ውስጥ የለመዱ ነገሮች አሉ ወይ? እየጋበዝን ባዶ እጄን ከገባው ቅድም እንዳልነው ደስ አይለውም።
ልደታቸው በመጣ ቁጥር የምትጨነቂ ምንድን ነው ደግሞ አሁን የምገዛው ስጦታ የሚያስደስታቸው? እውነት እንደዚህ አይነት ሰዎች ዙሪያሽን ከከበቡ፣ በተለይ አሁን የጓደኛ ኔትወርክ ውስጥ ብዙ ጓደኛ ያላቸው ሰዎች ለብዙ ሰው ስጦታ መስጠት ይጠበቅባቸዋል።
ቤተሰብም ሆኖ
በአመት ውስጥ የስንት ሰው ልደት ሊከበር ይችላል ብለሽ አስቢው።
አዎ፣ እና እነኚህን ነገሮች ማየት ያስፈልጋል ይላል። ሌላ ምን ተማርኩ አለ በዚህ ጊዜ? በቀን በተደጋጋሚ በጣም ብዙ ትኩስ ነገርን የምወስድ ሰው ነበርኩ ይላል። ቤት ውስጥ ሊያዘጋጇቸው የሚችሏቸው ነገሮች ይኖራሉ። ሻይ፣ ቡና፣ ስፕሪስ፣ ማኪያቶ። አንዳንዴ ደግሞ መጠጣት ሳልፈልግም ደጋግሜ የምጠጣባቸው አጋጣሚዎች ይኖራሉ። ይሄ ከግብዣ ጋር በተገናኘ ወይም ይሄ ሰዓታችን እያሳለፍን ነው፣ እየተጫወትን ነው ብለን በምንላቸው ነገሮች ውስጥ ቀጥተኛ ያልሆኑ የአገልግሎት ክፍያዎች ነበሩኝ ይላል። ኢመደበኛ ወጪዎች ናቸው። የመስተንግዶ ጉርሻ መስጠት፣ parking። አሁን ጉርሻ አትስጡ ሳይሆን የተጠቀምሽባት ነገርና አንቺ መልሰሽ ባጸፋው አመሰግናለሁ ብለሽ የሰጠሽው ነገር ላይገናኝ ይችላል። ብዙ ጊዜ ይሄ ትችት አለ። Parking አለ። እኛ ሀገር እንኳን አሁን እንግዲህ ብዙ ሰዎች ናቸው ይሄን የሚያደርጉት የሚለው ብዙ ላናስበው እንችላለን። መመጽወት ወይም ደግሞ ሳይታሰብበት ስናደርገው፣ ባለፈው ስለ donation አውርተናል፣ ግን ያልታሰበበት ሲሆን እንደዛ ነው። High maintenance lifestyle ነበረኝ ይላል። ከፍተኛ የጥገና lifestyle። መጠገንና መጠቀም ምንም ችግር የለውም፣ እንደውም ይበረታታል። እንደኛ አይነት ሀገራት ላይ አዲስ ነገር ዝም ብለሽ ወደ ቤትሽ ከምታመጪ ዝም ብሎ ወቅቱን ያልጠበቀ ጥገና ከሆነና ቶሎ ቶሎ እየተበላሸ ለጥገና ወጪ የምታወጪበት እቃ ከሆነ ግን መሰረታዊ መለወጥ የሚያስፈልገው ሊሆን ይችላል። አንዳንድ ነገር መጀመሪያ ስንገዛው ውድ ይመስላል፣ ግን የሚቆይበት እድሜ እኔን ከ maintenance ወጪ የሚገላግል ከሆነ እሱኛው ይሻላል። ለምሳሌ ተጠባቂ ያልሆኑ ከ service ውጪ የመኪና ጥገና ወጪዎች፣ ቅድም ያልነው service አንዱ ነገር ነው፣ ግን ጥገና የጎማ መተንፈስ ሊሆን ይችላል። የምንጠቀማቸው ጫማዎች ይገነጠላሉ፣ ችግር የለውም፣ በሆነ ነገር አያይዘዋለሁ። አሁንም መንገድ ላይ ይገነጠላል፣ ለሚሰራው ሰውዬ እከፍላለሁ። የሆነ ዣንጥላ ይበላሻል፣ ዣንጥላ ታሰሪያለሽ። ሁልጊዜ ሊሆን ይችላል የምታሰሪው፣ የሚከፈል ነገር አለ።
ለምሳሌ ቤት ውስጥ ከኤሌክትሮኒክስ ጋር ተያይዞ በየጊዜው ለጥገና አንድ የምትዳረጊባቸው ወጪዎች አሉ እና አንዳንዱ ደግሞ ጥገና ራሱን እቃውን ለመግዛት ትንሽ የቀረውን ወጪው
ያው ነው ያው ነው። የቧንቧ፣ ኤሌክትሪክ፣ ይሄ ምድጃ፣ ምጣድ፣ ቁሳቁሶች አሉ ሁሌ ህይወታችንን የሚያቀሉልን። የበር ቁልፎች፣ የተንቀሳቃሽ ስልክ ጥገና፣ ሁልጊዜ ለጥገና ስልክ ቤት የሚሄዱ ሰዎች አሉ። ብዙ ገንዘብ ተወስዶባቸዋል እና አይረጋም ቦርሳ ውስጥ ይላል። ራስን መቆጣጠር ባለመቻል የሚወጡ ተደጋጋሚ ወጪዎች ደግሞ ብሎ ያስቀመጣቸው የተማርኳቸው ያለው ገበያ ሲወጡ በሁሉም ነገር መደንገጥ፣ wow ማለት እና ይሄ wow effect ብዙ ገንዘብ የሚያስወጣን ነው። ሁሉንም ነገር አድንቀን አይን አዋጅ ሆኖብን አንችለውም። ሰው ሲያገኙ ልጋብዝህ ማለት፣ ሳልጋብዝህ አትገባም ወደ ቤት ማለት፣ ትራንስፖርት ላይ ብዙ የምናወጣቸው ነገሮች አሉ በእኛ ሀገር ሁኔታ። አሁን እንኳን አላቅም፣ በፊት ልክፈል ይባል ነበር። አንድ ሰው ለብቻው ሆኖ ሶስት ሰዎችን ሊከፍል ይችላል። ሶስት ሰዎች ስለሚያውቅ አንድ ላይ ሆነው ስለገቡ ማለት ነው። ለሰዎች በድንገት transfer ማድረግ ገንዘብ ችግር ነግረው ሊሆን ይችላል ወይም አስፈልጓቸው ሊሆን ይችላል። ማስተዋልና ማሰብ ያለብን ነገር ኖሮ ልንልክ እንችላለን። ግን ከዛ ውጪ በስሜት ተነሳስተን ያልታቀዱ ብድሮችን ወስጄ አቅ ነበር ይላል። ቅድም ያልሽው ይሄ ገንዘብ transfer ማድረጊያና መበደሪያ መንገዶች እኛም ሀገር አሁን ተለምደዋል። ሌላው ዓለም ደግሞ በሽበሽ ናቸው። ይሄን ክፍያ ወይም ግዢ በብድር ላድርግና ሳገኝ እከፍላለሁ በሚል ግን ይረሳሉ። ልክ ሲመጣ ገንዘቡ፣ ገቢ ሲመጣ፣ ደሞዝ ሲመጣ ተቆርጧል። ወለድና ቅጣት ነው አንድ ላይ የሚወስደው። ሌላኛው ከአቅም በላይ የትራንስፖርት ወጪ ብሎ የሚያስቀምጣቸው የግል ትራንስፖርትን ማዘውተር እና ሜትር ታክሲዎችን፣ የከተማ ባቡሮች በብዛት ያሉበት ሀገር ላይ ያለ ሰው ስለሆነ እሱ እንደ አማራጭ ሊጠቀመው ይችል ነበር፣ ግን አልተጠቀመም። ሳይሰሩ የመዝናናትና ራስን የመጠበቅ ፍላጎቶች፣ ሰርቶ ገንዘብ ማግኘት አንዱ አስገዳጅ ነገር ነው ህይወት ውስጥ፣ እንደ ግብ ነው ለብዙዎቻችን። አልሰራንም፣ ገንዘብ ማግኘት አልቻልንም፣ ግን ጉዞ ማድረግ እንፈልጋለን። መብላት፣ መጠጣት፣ ጥሩ ጥሩ ነገር፣ ጥሩ ቦታ፣ ፋሽን መከተል እንፈልጋለን። የውበት ሳሎኖችን በተደጋጋሚ መጎብኘት እንፈልጋለን። ለብዙ አገልግሎት ግን አላገኘንም፣ አልሰራንም። ለምንድን ነው ይሄ የሚሆነው? ሰርተን ማግኘታችንን ስናረጋግጥ መሆን ያለባቸው ናቸው ይላል። ሌላው አጭር የገንዘብ ማግኛ መንገዶችን እጠቀም ነበር ይላል። ያው ከደቡብ አፍሪካ የመጣ ልምድ ነው። ቁማር አንዱ ገንዘብ እያጠረ ሲመጣ
ሎተሪና ቁማር እኮ እንደዛ እኮ ነው የምትሆኚው። ገንዘብ ሲቸግርሽ አሁን እንደው ሎተሪ ቢደርስ ማለት ትጀምሪያለሽ። ሰርተሽም ቶሎ እንደማታገኝ ታውቂያለሽ ገንዘብ። ከዛ ቁማርም እንደዛው ነው። ድንገት እኮ ላገኘው እችላለሁ ያጣሁትን ገንዘብ ወደሚል ነገር ይገፋፋሻል።
ይሄ ብዙ
እዚህም እኮ አለ ታዲያ አሉ እንዴ መቆማሪያ ቤቶች።
ብዙ ሰውም ሱስ ይዞታል እንጂ። በአጭሩ በአቋራጭ ገንዘብ ማግኛ መንገድ ናቸው ያልሻቸው ነገሮች ገንዘብሽን የምታጭባቸው ይሆናሉ። ለጊዜው ላይመስል ይችላል። ሌላው የበዛ የስራ ሱስ ውስጥ እጠመድ ነበር። ገንዘቡን ለማግኘት ብዬ ረዥም ሰዓት መስራትና ረዥም ሰዓት ሰርተሽ ደግሞ ትንሽ የገንዘብ ጭማሪ አገኛለሁ በሚል ግን ያው ድካሙም ተስፋ መቁረጡም እርካታ ማጣቱ ከዛ ደግሞ ሲያመሽም ውጪ ይበላል አይደል? እረፍት ለማድረግ የሚሞክርባቸው መንገዶች አሉ። መልሶ እዛው ሳይክል ውስጥ አቆየኝ ይላል። መጨረሻ ላይ እንግዲህ ምንድን ነው ብሎ ያስቀመጠው በጣም ያልተሰሰተ ገንዘብ ማውጣቴ ወይም over spender መሆኔ መጨረሻ ላይ ምን ይዞብኝ መጣ? ለሚያስፈልገኝ ነገር እንኳን ገንዘብ ማላወጣ under spender ሆኜ ራሴን አገኘሁት እና ግን ትምህርት ወስዶ መልሶ wallet ኡ ሙሉ ሆኗል። አሁን በጣም ለሚያስፈልግ ነገር ገንዘብ የምታጡበትን ስሜት ግን መቋቋም ከባድ ነው ይላል። ብዙ ሰዎችን
በጣም ለሚያስፈልግሽ ነገር አለማውጣት ይሻላል።
አዎ እሱ ይሻላል
ለሚያስፈልግሽ ነገር ገንዘብ ከማጣት።
አዎ እና ቅድም ከዘረዘራቸው ነገሮች ውስጥ ለምሳሌ ይሄ ውድ ታሪካዊ ሊባሉ የሚችሉ ቁሳቁሶች ውስጥ የተወሰኑትን አውጥቶ ለመሸጥ ሞክሮ ነበር። ከቤቱ አንዱ ስዕል ነበር ይላል ግድግዳው ጋር ከአባቱ ቤት የወሰደው ግድግዳ ላይ የተቀመጠ ረዥም ዓመት እሱ ያደገበት ሕፃን ሆኖ የሚያውቀው ስዕል ነበረ። አባቱ ለሱ የሰጠው እሱን ስዕል ለመሸጥ ያደረግኩት ሙከራ ነበር። በእርግጥ አልተሳካም። ሸጦ የሚፈልገውን ገንዘብ አላገኘም። ግን እንዲህም ልታስቡ ትችላላችሁ። ቁሳቁስን ለመሸጥ ልትገደዱ ትችላላችሁ። የሚጸጽታችሁን ሽያጭ መልሼ እገዛዋለሁ አትይም። አሁን ይሄ ቅርስ ነው አይደል? እስከዛ ድረስ ልትሄዱ ትችላላችሁ። ጓደኞቼን ርቄ ነበረ። ያበደሩኝ ሰዎችን ስልክ ማንሳት አልፈልግም ነበረ። ውጪው አስጠልቶኝ ነበረ ይላል። ገንዘብ ለማግኘት በጣም ብዙ ሙከራዎችን አድርጌ በቀላሉ ግን ወዲያው ማግኘት አልቻልኩም ነበር ይላል። ይሄ በድብት የመሰቃየትና ለራሴ የማደርገው ውሸት ተደጋጋሚ ነበረ። ማግኘት አይቀርም መልሼ አገኘዋለሁ ይሄን ገንዘብ እል ነበር። ግን የሚያገኘው ሲሰራ ነው፣ በድብት ቁጭ ብሎ አይደለም።
ከባድ ከባዶ ኪስ ይሰውረን ነው የምንለው እንጂ አስቸጋሪ ነው።
ይሄ ከመሆኑ በፊት
እሺ ታዛ ነው እየሰማችሁ ያላችሁት።
ታዛ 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 ታዛ።